ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ፣ እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም ጤና ፍቅር እመኝላችኋለሁ። እንደ ሁልጊዜውም ቪዲዮዬን ስጀምር ፍትህ በሳውዲ አረቢያ ለሚንገላቱ ለሚሰቃዩ ወገኖቻችን እያልኩኝ ቪዲዮዬን ጀምራለሁ። እንዲሁም ደግሞ በኢትዮጵያ ውስጥ በወለጋ ላይ እየደረሰ ያለው ግፍ በጣም አስከፊ ነገር ነው እና ፍትህ ለወገኖቻችን ሰሚ ባናገኝም ፍትህ ማለታችን አናቆምም ማለት ነው። እንግዲህ ወደ ዛሬ ቪዲዮ ስገባ የታዘብኩትንም ሆነ ደግሞ የተሰማኝን ነገር ለመናገር ነው የመጣሁት ማለት ነው። ሱምዬም ቪዲዮ ሰርታለች አይቼዋለሁ። የለምለምን ቪዲዮ አይቻለሁ። ለሙ ቪዲዮንም አይቻለሁ። ስጦታ መጥቶልኛል ብላ ከ3 ሳምንት በፊት ቪዲዮ ሰርታ ነበረ። Diamond ማለት ነው። Diamond ማለት እንግዲህ ለምለም ማለት የቡታጅራዋ፣ ኧረ ጥሩልኝ፣ ዋና ስሟ ማነው? YouTube channel ስሟ ፈጣሪ ወይ ለወሬ መቸኮል እኮ እንደዚህ ነው የሚያደርገው። የተንቢ ማለት ነው። የተንቢ ማለት አቃተኝ ማለት ነው። እና የተንቢ ስጦታ diamond እንደተላከላት፣ አበባ እንደተላከላት ቪዲዮ ሰርታ አመስግናለች ማለት ነው። Diamond ኡን በጣም ወድጀዋለሁ። በዚህ አጋጣሚ ለምለም አይቼዋለሁኝ። እዚህ ጆሮ አለው፣ የአንገት አለው ምናምን። ያው መጨረሻ ላይ ደግሞ ሲመረመር አርሲ እንዳይሆን ፈርቻለሁ ማለት ነው። ምክንያቱም ሰዎች ችግር ነው ማለት ነው። እና ቪዲዮን አይቻለሁኝ፣ ስጦታውንም አይቻለሁ ማለት ነው። ሌላው ደግሞ ለሙዬ ማለት ነው። እቺ አሁን ትንሸኛዋ ለሙ የምትባለው ደግሞ የዛችኛዋ እንግዲህ ለምለም ትክክለኛ ስሟ ነው። የዩቲዩብ ቻናል ስሟ ደግሞ ሌላ ነው ማለት ነው። ትልቋ ለምለም እና ትንሿ ደግሞ ለሙ ነው፣ ለሙ ማለት ነው። እና ፊቱንም እያስገባው ለቤተሰቦቼ ለማሳየት ሞክራለሁ ወይም ደግሞ ማለት ነው። አሊያ ይመስለኛል ስሟ፣ ስሟን እርግጠኛ አይደለሁም፣ ግን ሳስገባው ተሰሙታላችሁ የላከችው ልጅ ስጦታውን ማለት ነው። አንደኛ እኔ ለለሙ ነው ለአንቺ ነው መልእክት ያለኝ ማለት ነው። ምንድነው መልእክቱ? አንቺ ምን ይመለከትሻል? ስጦታ የሰጠችው ልጅ እውነት ስጦታ ከሆነ፣ ስጦታ ካልሆነ share እንዲደረግላት ፈልጋ ከሆነ ለላከችለት ሰው እኔ YouTuber ነኝ፣ እናንተ እንትን አንቺ እኔ ላኩልሽ ይሄንን share እንድታረጊልኝ ነው ብላ ለምን አልነገረችም? ለምን አላስተላለፈችም? ምን የወቀስሽ ነበረ፣ መልካም ነሽ አንቺ አሽቃባጭ በጣም ምናምን እያልሽ ነበረ ማለት ነው። መልካም ራሱ ትለኝ ነበረ፣ ይቅርታ ያለሽበትን አላወቅኩም እንግዲህ ነው ያለችው። ለምለም ከአሜሪካ ነው አለች። ከአሜሪካ ነው አለች። ለምን ብዙ ሰው ስለሚያወራት እሷ ከዛ መስሏት ማለት ነው። አንቺ ደግሞ መልካም ደግሞ እኔ ከየት እንደሆነ አላውቅም ግን አይመስለኝም ስትላት ለምለም ተከላከለች። የዛኔ ዝም አለች። በቃ እንግዲህ እኔ ሲመስለኝ ለስጦታ ብላ ስጦታውን ስትሰጣት ለ share ነው ብላ አብራርታ አልተናገረችም ይች ልጅ እንጂ የመልካም ጥፋት ወይም የለምለም ጥፋት አይደለም። ሲቀጥል ደግሞ ቢሆንም ራሱ እኔ እሰይ ነው የምለው። እናንተ በራሳችሁ ሰርቶ ማደግ ነው የሚያዋጣችሁ። ስጦታ እያላችሁ ምናምን ከእነሱ ጋር መልመጥመጥ እንደዛ ሆነ መስገድ። እኔ ለ share ብዬ ስጦታ አልሰጥም። ከዚህ በፊት ብዙ YouTuber ኦችን አግኝቻለሁኝ። ብዙ ያልተነገረላቸውን ስጦታ የሰጧቸው ሰዎች አሉ። ቪዲዮ መስራት አልፈለግኩም ምናምን በቃ እንደዚህ በራሳቸው ካላወሩት በስተቀር እኔ ይሄን ሰጠው ብዬ መናገር አልፈልግም። ምክንያቱም እኔ ለቪዲዮ ወይ ለ view ምናምን አይደለም ያን ስጦታ የሰጠኋቸው፣ በራሴ እንትን ለማለት ብቻ የሆነ idea ስናጣ ተገናኝተን ግን በቃ ይሄኛውን የሰጠሽ ስጦታ ቪዲዮ ስሪበት ብሎኝ የሰራው አለ እንጂ እኔ ስጦታ የምሰጠው ለቪዲዮ ብዬ አይደለም። ለቪዲዮ ብዬ ብዙ ልጆችን ተደጋጋሚ አግኝቻለሁ። ቪዲዮ መስራት እችል ነበረ እኔ ማለት ነው። ግን ሁልጊዜ ቪዲዮ ሲሰራ ከጥቅም ጋር ማለት ሰዎችን ስታገኙ ከጥቅም ጋር የምታገናኙ ሰዎች አላቸው። እኔ ምንም አይገባኝም ይሄ በቃ በዚህ ምድር ላይ ሰው ለጥቅም ብቻ ነው ሁልጊዜ እድሜ ልኩን የሚገናኘው፣ ትክክለኛ ወዳጅነት ፈልጎ አይደለም ማለት ነው። በጣም ነው የምታሳዝኑት። እውነት ለመናገር እኔ በጣም አዝኛለሁኝ። በቃ እያዩዋቸው ያሉት ነገሮች በጣም የሚያሳዝኑ ናቸው እና አንዳንዴ ብናስተውል መልካም ነው። ማስተዋል ካልቻለን ደግሞ ትንሽ እንቸገራለን ማለት ነው። እና እስኪ የዳይመንድ ሲሰጣት የነበረውን ነገር ቀንጨብ አድርጌ ያቀርብላችሁና እሱን ሰምተን እንመልሳለን ማለት ነው። አብራችሁን ቆዩ።
ወንድ ከሆነ እንጂ አሊያ እኔ እንጃ አውርቼሽ ሊሆን ይችላል፣ ግን ማርያምን አላወቅኩሽም። ምንም ይሁን እኔ ስጦታ በጣም ነው የምወደው።
እኮ እስኪ ብላሻለች። እሷ ታውራሻ
እንዴ ከአሜሪካን
አሜሪካ
አሜሪካን ናት አሊያ ከእህቶቿ ጋር ጉራጌ ሀገር ሰባት ቤት ምናምን
እኔ እንጃ አሜሪካ አትመስለኝም።
አሜሪካ ናት።
የለምለም ቪዲዮ ይህንን ይመስል ነበረ። ሌላ ደግሞ ቪዲዮን ዛሬ አይተሽ የሰራሹ ማለት ሚስጥሩን ያወጣሹ ደግሞ ለሙ ማለት ነው። አሁን ደግሞ ለሙ ነው፣ የለሙ ቻናል የኔ ቢጤዋ ጥቃቅንና አነስተኛዋ ዩቲዩብ ቻናል ነው ማለት ነው። እሷ ደግሞ የሰራችው ቪዲዮ አለ ማለት በጣም እነሱን እያጥላላሽ በቃ ምቀኛ እያልሽ እንደዚህ መልካም አንቺ ነሽ ምናምን እያልሽ ነበረ እንትን ያልሽው ማለት ነው። ቪዲዮ ላይ ልብ ብለሽ ካየሽው ሙሉን በደንብ 12 ደቂቃ ምናምን ስለሆነች ታይዋለሽ ብዬ አስባለሁ። እና አጭርና ግልጽና ግልጽ ነው የተናገረችው፣ መልካምም ቢሆን ማለት ነው። አይ ይሄ የት እንዳለሽ አላውቅም ይቅርታ ነው ብላ የተናገረችው ማለት ነው። ስለዚህ አንደኛ አንቺ በቃ ምን ቤት ነሽ? ለእሷ ያቺ ስጦታውን የላከችው ልጅ እያለች አንቺ ምን ቤት ነሽና ነው እንትን ያልሽው የሚል ነገር አለኝ። በእሷ በስጦታው ዙሪያ ለመናገር ያስገድድሽ ምንድን ነው? እውነት አፍ ካላት ይቺ ልጅ ራሷ አትናገርም ወይ? እኔ ስጦታ የላኩልሽ ለ share እንድታደርግልኝ ነው፣ ስለዚህ share አድርግልኝ ብላ ለምን አልተናገረችም? ለምን ዝም አለች? መልካም እያወቀች ማለት ዩቲዩብ ቻናል እንዳላት እያወቀች ከሆነ እኔ ለ share ነው ይሄንን የላኩት ብላ መጀመሪያ አስረድታት ከሆነ በኋላ ላይ እንዴ እኔ እኮ ስጦታ የላኩልሽ እኮ share እንድታደርጊ ነበር፣ ለምን share አላደረግሽልኝም ብላ እራሷ ናት ልትናገር የሚገባው እንጂ አንቺ ጠበቃ ሆነሽ ተከራካሪ ሆነሽ የሰውን እንትን ማውጣት የለብሽም ነበረ። ብዙ ጊዜ ሳይሽ በቃ እንደዚህ አይነት ነገርን ትወጃለሽ እና ለምንድን ነው በቃ እንትን ካልሽ ምንድን ነው መስራት ካለብሽ በራስሽ ነገር ነው እንትን ማለት ያለብሽ እንጂ በሌላ ሰው ጣልቃ ባትገቢ ደስ ይለኛል ማለት ነው። በማይመለከትሽ ነገር አንደበት አላት። ሲቀጥል ደግሞ ስጦታ ተሰጥቶት ማንም የሚጠላ የለም። እኔ ከሰጠሽኝ አሜን አመሰግናለሁ ብዬ ነው የምቀበለው። እንዴ ስጦታ ማን ይጠላል? እንኳን ለምለም ትንሿ ደሃ ቀርቶ ከሷ በላይ ምንስ ሀብታም ቢሆን ገንዘብን የሚጠላ ሰው አለ? ከገንዘብ ላይ ገንዘብ፣ ከገንዘብ ላይ ገንዘብ መጨመር ነው የሰው ልጅ የሚፈልገው። ስለዚህ ቁጭ ብላ ቤቷ ካገኘችው ደግሞ ደስ ብሎ እኔም በሆን ደስ ብሎ ነው የምቀበለው በሷ ቦታ ይሞል። ስጦታ ብቻ መቀበል ለምን share አላረገችለት መናገር ነበረባት። አንደኛ፣ ሁለተኛ ደግሞ መናገርም ብቻ ጭምር አይደለም። እናንተ ለስጦታ ብላችሁ ምን ያሽለጠልጣችኋል? በቃ እውነተኛው ነገር እንትን ስንል ማለት ነው። በቃ ለ share ብላችሁ ስጦታ ገንዘብ ከዚህ በፊትም እያልኩኝ ነበር እኔ ማለት ነው። በግድ share አድርጉ ትላላችሁ፣ ትለማመጣላችሁ። ሁለተኛ ደግሞ ስጦታ ትልካላችሁ። እንዴ ለምን ለእናት ለአባታችሁ ለቤተሰቦቻችሁ ሻሽ ጫማ ለምን አትቀይሩበትም? ስጦታ የምትልኩበት እና በኋላ ላይ ማለቃቀስ ምን ያስፈልጋል? አያስፈልግም። በቃ ወይም የሰው ስም ለማጠልሸት መሮጥም አስፈላጊ አይደለም። ብዙ ጊዜ ያደገን ሰው ማጠልሸት ማጥላላት እንፈልጋለን። እኔ share አለማድረጋቸው ያናድደኛል፣ ወይም ደግሞ ሰውን አለማገዛቸው ያናድደኛል። እውነት ነው ያናድዳል። ግን እኔ የእነሱን ስም በማጠልሸት ወይም የሆነ ለእነሱ እንትን በማለት ምናምን አይደለም። እነሱ ናት famous ዋ፣ አንቺ ደግሞ ለሙነሽ ማለት ነው። እና ስለዚህ ከባድ ነው እንደዚህ አይነት ነገሮች ባትገቢ እላለሁኝ። እስኪ ቪዲዮዋን ሰምተን እንመልሳለን። አብራችሁን ቆዩ።
ስጦታውንም ልክ ከአሜሪካ እንደተላከላችሁ diamond ተላከልኝ ብላችሁ ጭራሽ ታወራላችሁ ማለት ነው። ውሸታሞች ማለት ነው። ሲቀጥል እኔ እንደውም ጥፋቱን ማየው በማን ነው? በመልካም ነው። ምክንያቱም አንቺ በእርግጠኝነት ታውቃለች ሲጀመር ዩቲዩብ እንዳላት ማለት ነው። ከዚህ በፊት ታውቃለች የተንቢም ማለት ነው። ግን እናንተ ሰው እንዲያድግ አትፈልጉም። በመቀጠል ማለት የምፈልገው ነገር አንድ ነገር የኢትዮጵያ YouTuber ተብዬዎች ማለት ነው፣ እናንተ ቅንቅናሞች፣ አንድ ሰው ለወገኑ ለዘመዱ የማያስብ ከሆነ አንድ ቀን መውደቁና አንድ ቀን ይሄ ዩቲዩብ ወይ ድርግም ብሎ የሚጠፋ ነገር ነው። ምክንያቱም ለምንድን ነው የአንድ ሰው ቻናል ለማስተዋወቅ ራሱ 15,000 10,000 ትጠይቃላችሁ። እንደ እሳት ይሁንባችሁ።
እሺ ውድ ቻናል ቤተሰቦች ሰምተን ተመልሰናል። የለሙ ቪዲዮ ይህንን ይመስል ነበረ። አጠር አጠር አድርጌ ነው ከላያቸው ላይ እየቀነጫጨብኩላችሁ ያለሁት ማለት ነው። ስለዚህ እንደዚህ መናገር አይጠበቅብሽም። አንቺም ለሰው ጠበቃ ልትሆኚ አይገባሽም። ልጅቷ የራሷ አንደበት አላት፣ መናገር ትችላለች። ሁለተኛ ደግሞ ልጅቷ ለ share ብላ ለምን ላከች? ስጦታ የሚጠላ ሰው የለም፣ ከኔም ከአንቺም ጭምር። እኔ ስጦታ ብትልኩልኝ አመሰግናለሁ ብዬ ነው የምቀበለው። ሌላው ደግሞ ስጦታ ሁልጊዜ ሰው ልጅ የሚሰጠው ደግሞ ለጥቅም ብሎ ብቻ ሊሆን አይገባም። እኔ ትንሽ YouTuber ነኝ ለምሳሌ ማለት ነው። በጣም ብዙ ልጆች ዩቲዩብ ከከፈትኩ ጀምሮ እስቲ የዋይፋይ እያሉ የሚልኩ ልጆች አሉ። በቃ ለምን ለእኔ በማዘን እንዲሁም YouTuber ያልሆኑ ሁላ ጭምር super chat በመላክ ምናምን በጣም ብዙ የሚያግዙ ልጆች አሉ። አሁን YouTuber ያልሆኑት እስኪ ምናቸውን share እንዳደርግላቸው ወይም ደግሞ YouTuber የሆኑት ደግሞ እኔ የትኛው አቅሜ ኖሮ ለእነሱ ቻናል እንዳሳድግ ነው ስጦታ የሚልኩልኝ አስባችሁታል? ሁልጊዜ ስጦታን ከጥቅም ጋር አታያይዙ። በቃ አንድ ሰው ለአንድ ሰው ስጦታ የሚሰጠው ያ ሰውዬ እኔ ቤተሰብ እንድትሆነኝ እፈልጋለሁ ወይም እኔን በዚህ ነገር ቢጠቅምም ባይጠቅምም እንድታስታውሰኝ እፈልጋለሁ ብሎ እንጂ ሁሌ ጥቅምን ፈላጊ ሆኖ ብቻ ሊሆን አይገባም። ጥቅምን ፈልጋችሁ ከሆነ ስጦታ የምትሰጡት በጣም ተሳስታችኋል። መቼም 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 ከሰዎች ጋራ ፍቅርን መጨመራችሁ ለምለም ብላለች። ፍቅርን መጨመር ይጨምራል ስጦታ ነው ያለች። እውነቷን ነው። እሷ ደግሞ ነገ ለእናንተ እንድታስብ ነው የሚያደርጋት ስጦታ በሰጣችኋት ቁጥር። ግን እኔ ስጦታ ለአንድ ሰው የምሰጠው በጓደኝነት በቤተሰብነት አብሮኝ እንዲሆን አስቤ መሆን አለበት እንጂ ግዴታ እዛ ቦታ ላይ ሲሄድ ያኛውም ሰውዬ የዛን አስተሳሰብ ካለው መሸሽ ነው ያለባችሁ። እኔ የምመክራችሁ ነገር ታዩታላችሁ። ያን ሰው ለእናንተ የሚጠቅማችሁ ሆናችሁ ካገኛችሁ ትቀጥላላችሁ፣ ያለ ጥቅም ፍለጋ ማለት ነው። እኔ ካያችሁኝ ብዙ YouTuber ኦችን ቀርብ ያለው YouTuber ኦችን አይቻልም። ያለ ጥቅም ነው የቀረብኳቸው። ያለ ጥቅም ስለቀረብኳቸው እስካሁንም አብሬያቸዋለሁ። Share ጠብቄ አላቅም ከነሱ። እያያችሁ ነው። Share የሚያደርጉልኝ የሉም ጓደኞቼ ሆነው ቀርቢያቸው ምናምን፣ ግን እኔ ከነሱ share ፈልጌያለሁ። ህሊናቸው የፈቀደ ቀን ይህን ቪዲዮ አሳማኝ ነው እኔ share ማድረግ እፈልጋለሁ ብሎ ካሰቡ share ያደርጋሉ ያን ቪዲዮ። ህሊናቸው ካልፈቀደ ካልወደደላቸው ደግሞ ችግር የለውም አያድርጉ። እኔም እነሱ አንድ ቀን የደረሱበት ቦታ ደርሳለሁኝ። በቃ ይሄን ነው ማሰብ ያለባቸው እንጂ share አላደረጉም ብዬ አላኮርፍም፣ share አላደረጉም ብዬ አልቀየምም። ምክንያቱም ስቀርባቸው ሁሉንም ሰው ለዩቱብ ብላችሁ አይደለም የምትቀርቡት። ይሄን ማሰብ አለባችሁ። እኔ በጣም እያስጠላኝ ነው አንዳንድ ዩቱብ ላይ ያለ ጓደኝነት በራሱ ማለት ነው። ምክንያቱም ለጥቅም ብቻ የሚቀርብ ሰው አድርገው የሚያስቡ አሉ። በቃ ትላልቆችም ችግር አለባችሁ። ሰው ሲቀርባችሁ፣ ሰው ሲጠጋችሁ ጥቅም ፈልጎ ብቻ እንደሆነ ታስባላችሁ። ትናንሾቹ ደግሞ ያን ሰው ስትቀርቡት ወይ ለ share ነው የምትቀርቡት፣ ብቻ የሆነ ነገር ፈልጋችሁ ነው የምትቀርቡት እና ያስጠላል። እንደዚህ አይነት ነገር በጣም ያስጠላል። እና እባካችሁን በተቻላችሁ መጠን ጥሩ ነገሮች ለመስራት እንሞክር። በመጨረሻም እስኪ የሱምያ ደግሞ ምን ብላለች በጥቂቱ ሰምተን እንመለሳለን። አብራችሁን ቆዩ።
እሷ መጀመሪያ ገንዘቡን ስትልክላት ለ share ብላ ነው ወይ የላከችላት ማለት ነው። ለ share እንድታደርግላት ቻናሏን ልታስተዋውቅላት ነው ወይ ከሆነ፣ ቻናሏን ልታስተዋውቅላት ከሆነ አሰጣጥሽ ላይ ችግር አለበት ማለት ነው። ለምለም የተንቢ ቲዩብ መቼም እንኳን 4000 ብር እሷ እንደዚህ የምታደርግ ሰው አይደለችም በፍጹም ማለት ነው። እርግጠኛ ነኝ። አሁን ለእሷ እያገዝሽ ነው ልትሉኝ ትችላላችሁ። ነገር ግን ሰው በትንሽ ነገር ቢያንስ እንኳን ለስሙ ይፈራል ማለት ነው። እንዴ ቀመጥ የሚባል ነገር አለ በእኛ በጉራጌኛ ማለት ነው። እና ቀመጥ ማለት የሆነ በቃ ለሰው ክብር አለው እና ስምሽ እንዳይጠፋ ብዙ ነገራቶች የምታደርጊው ነገር አለና።
የሱምዬ ቪዲዮ ደግሞ ይህንን ይመስላል። ሰምተን ተመልሰናል። እንግዲህ እንዳያችሁት ነው። የሶስቱንም ቪዲዮዎች ቀንጨብ ቀንጨብ አድርጌ ለማሰማት ሞክሬያለሁኝ። ስለዚህ በቃ በጣም አትስገብገቡ፣ ለጥቅምን ፈላጊም አትሁኑ። እኔ የምመክራችሁ ነገር ማለት ነው። እናንተ የህሊናችሁን ቅረቡ። ሰዎችን ጥቅም ፈልጋችሁ ወይም share በጣም ደግሞ የሰው ስም ለማጠልሸት አትሞክሩ። ለምለም በጣም ብዙ ሰው ባደገ ቁጥር የተለያየ ምቀኛ፣ የተለያየ ነገሮች ሊወጡበት ይችላሉ። ለምለም በጣም በብዙ መሰናክሎች በብዙ ስድቦች መሀል እያለፈች ያለች ልጅ ናት። ምናልባት ከኛ ከፍ ስላለች ሊሆን ይችላል። ሁለተኛ ደግሞ እየቀረበባት ነው። ከዚህም በፊት 20,000 ብር በልታለች ተብሏል ለ share። እውነትም ሊሆን ይችላል። ያ ማለት በልታለች አያስብላትም ማለት ነው። ብር ከላካችሁለት እንደነገርኳችሁ የሚጠላ ሰው የለም። እኔም ብሆን ከላካችሁልኝ አልጠላም። ስለዚህ ያን ስጦታ ብላ ልካላት በኋላ መልሳ share አድርጊልኝ ብያት ምናምን ብሎ ስም ለማጥፋት የሚደረግ ነገር ሊኖር ይችላልና ተጠንቀቁ ባካችሁን። ሁላችንም እነሱ ያደረሱበት ቦታ ለመድረስ በራሳችን ጥረት እናድርግ። ቀባጥረንም ዘባትረንም ብለን ምንም ብለን እነሱ የደረሱበት ቦታ ለመድረስ ጥረት እናድርግላለን። በሌላ ቪዲዮ እስከምንገናኝ ወዳችኋለሁ፣ አከብራችኋለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። Subscribe ስታደርጉ ደግሞ ሁልጊዜ የምለቃቸው ቪዲዮዎች በፍጥነት እንዲደርሷችሁ የደውል ምልክቷን መጫን አትርሱ። እንደ ሁልጊዜውም ቪዲዮ ሳበቃ ፍትህ በሳውዲ አረቢያ ለሚሰቃዩ ለሚንገላቱት ወንድሞቻችን እንዲሁም ደግሞ በኢትዮጵያ ውስጥ በወለጋ ላይ እየደረሰ ያለው ግፍና በደል ይቁም እላለሁ። በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። ወዳችኋለሁ።